ከጠላቴ ዛቻ መች ወጣው ነበር ለብቻዬ ያንን ሁሉ ጣጣ። ከጎኔ ሳይርቀኝ ሳይለየኝ ከክፉ ጠብቆ መንገዴን አቅንቶ ጀምሬያለሁ የሰላምን ጉዞ። በክፉ ቀን ያልተለየኝ በሐዘኔ ከቶ ያልሸሸኝ እውነተኛ ወዳጅ አለኝ፣ እውነተኛ ወዳጅ አለኝ። በክፉ ቀን ጠብቆኝ እኮ ነው ዛሬ ያለሁት ከጠላቴ ዛቻ። መች ወጣው ነበር ለብቻዬ ያንን ሁሉ ጣጣ። ከጎኔ ሳይርቀኝ ሳይለየኝ ከክፉ ጠብቆ መንገዴን አቅንቶ ጀምሬያለሁ የሰላምን ጉዞ። በክፉ ቀን ያልተለየኝ በሐዘኔ ከቶ ያልሸሸኝ እውነተኛ ወዳጅ አለኝ፣ እውነተኛ ወዳጅ አለኝ በክፉ ቀን።
ሰላም ሰላም ለእናንተ ይሁን ቤተሰቦች፣ ተመልካቾች፣ ተከታታዮች ሰላም ብያችኋለሁ። በያለባችሁ ስፍራ የጌታ ሰላምና ጸጋ በረከት ብዝትና ትርፍ ይበል። እኔም ጋር እግዚአብሔር ጠብቆኝ ሰላም ነኝ። በያለንንበት ሁሉ በሰላም የጠበቀን የሰላሙ ባለቤት የሰላም አለቃ እግዚአብሔር ክብሩን ጠቀልሎ ይውሰድ። የእግዚአብሔርን ቃልን እያነበብኩኝ ነበረ። ይሄንን እኔም እያነበብኩኝ እኔም የተባረኩትን ቃልን ለእናንተ share አደርገዋለሁ ማለት ነው። እናንተ ደግሞ ምዕራፉን ጨርሳችሁ አንብቡ፣ ትባረከዋላችሁ፣ ትጎበኛላችሁ። የኢየሱስ ጉብኝት፣ የኢየሱስ ሃሌሉያ ጉብኝት ወደ እናንተ ይመጣል። የኢየሱስ ጉብኝት ወደ እናንተ ሲመጣ እረፍትን፣ ሰላምን፣ በረከትን፣ ደስታን፣ ተድላውን፣ እፎይታውን ታገኛላችሁ፣ እናገኛለን ማለት ነው። በዚች ምድር ላይ እኛን የሚያሳርፍ ነገር አንዳች ነገር የለም ማለት ነው። አንድና አንድ የእግዚአብሔርን ሀሳብ ለዮ ለዮ ታሆን ታ መትፎት ጌታ ስሙ ይባረክ እና የእግዚአብሔር ሀሳብ ብቻ ስናገለግል፣ ከእግዚአብሔር ጋር ብቻ ስንኖር ነው የዘላለም እረፍትን፣ የዘላለም በረከትን፣ የዘላለምን ጸጋን፣ የዘላለምን ደስታን፣ የዘላለምን ሰላምን ማግኘት የምንችለው ማለት ነው። ሰርተን የምንባረከው፣ በያዘነንበት የምንባረከው፣ በጓዘነንበት ፍሬያማ የምንሆነው የእግዚአብሔርን ሀሳብን ስንቀበልና ከእግዚአብሔር ጋር ስንስማማ ነው። ዋና ቁልፉ እዚህ ጋር ነው ያለው ወገኖቼ። ጌታ ስሙ ይባረክ። ብዙ ስለሰራን አይደለም እረፍትን የምናገኘው፣ ብዙ ነገር ስላለን አይደለም እፎይታን የምናገኘው። እፎይታን፣ ተድላን፣ ደስታን የምናገኘው ከኢየሱስ ጋራ ስንሆን ማለት ነው። ከኢየሱስ ጋራ ስንሆን፣ የጌታን ሀሳብ ስንቀበል ነው ማለት ነው። ጌታ ስሙ ይባረክ። በዚህ ምዕራፍ ላይ ኦሪት ዘፍጥረት ምዕራፍ 26 ከቁጥር 1ም እንማራለን ማለት ነው። ጌታ ስሙ ይባረክ። በኢየሱስ ክርስቶስ ስም ቃሉን አነባለሁ። በምድርም ቀድሞ በአብርሃም ዘመን ከሆነ እራብ ላይ እራብ ሆነ። ይስሐቅም ወደ ፍልስጤምም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጠለት፣ እንዲሁም አለ፣ ወደ ግብፅ አትውረድ፣ እኔ በምለው ምድር ተቀመጥ፣ በዛችም እኔ በምለው ምድር ተቀመጥ እንጂ በዚያችው ምድር አትቀመጥ። ከአንተን ጋራ እሆናለሁ፣ እባርከዋለሁ፣ እባርከዋለሁ። እነዚህ ምድሮችን ሁሉ ለአንተ ለዘርህ እሰጣለሁና ለአብርሃም ለአባትህ ለአብርሃም የማለሁትን መሐላ አጸናለሁ። ዘርን እንደ ሰማይ ኮከብ አበዛለሁ። እነዚህም ምድሮችን ሁሉ ለዘርህ እሰጣለሁ። የምድርንም አሕዛብህን ሁሉ ለዘርህ ይባረካል። አብርሃምም ቃሉን ሰምተዋልና ፍርድንም ትእዛዝንም ስርዓትንም ሕግንም ጠብቋልና ይስሐቅም በጌራራ ተቀመጠው ይላል። ይቀጥላል። ኢየሱስ ለዘላለም ጌታ ነው። ጌታ ስሙ ይባረክ። እዚህ ጋር ስንመለከት በአብርሃም ዘመን የበለጠው እራብ፣ የጸና እራብ ነበረ ይላል። ይስሐቅ እንግዲህ የአብርሃም ልጅ ነው። አብርሃምም የእግዚአብሔርን ሐሳብን፣ የእግዚአብሔርን ስርዓትን፣ የእግዚአብሔርን ትእዛዝን፣ እግዚአብሔርን የሚፈራና የሚጠብቅ ትእዛዝን የነበረው የእግዚአብሔር ልጅ ነው ማለት ነው። እንደገና ትልልቆች አባቶች ተብሎ በተጠራው አንዱ አብርሃም ነው ማለት ነው። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ። የአብርሃም ዘመን ላይ የነበረው በልጁ በይስሐቅም ዘመን እንዲህ የጸና ራብ ነበረ። እግዚአብሔር አምላክ ግን የሚፈራ ነው። አብርሃምንም እግዚአብሔር አምላክ የሰማይ ኮከብን ተመልከት፣ የምድርን አሸቦንም ተመልከት፣ እንዲህ ዘርን ይባርካሉ ብሎ ቃል ገብተዋል። ይህ የተናገረ ቃል እግዚአብሔር አምላክ ታማኝ ነው። ለዚህ ለቃል እኛም ታማኝ ሆነን መገኘት አለብን። እግዚአብሔር ለቃሉ ታማኝ ነው እና ይስሐቅን ወደ ግብፅ አትውረድ አለ። እኔ በምለው ምድር በዛ በጌራራው አገር ላይ ተቀመጥ አለ። ይስሐቅም የእግዚአብሔርን ሐሳብን ሰማ፣ ትእዛዝንም ጠበቀው፣ ተቀበለው። እግዚአብሔር አምላክ ባለበት ተቀመጠው። እናንተ ምዕራፉን ጨርሳችሁ አንብቡ። እኔ ስላነበብኩኝ ያለን ሐሳብ ልናገር። ጌታ ስሙ ይባረክ። እና በዛ በተቀመጠበት ስፍራ እንግዲህ አብርሃምም ስርዓትን፣ ሕጉን፣ ትእዛዙን ጠብቋል ብሎ እግዚአብሔር አምላክ ቀድሞ ይህንን ተናገረ ለይስሐቅ። ይስሐቅም ያንን ሐሳብ አብርሃም በሄድበትን አብርሃም በኖረበትን ያውቃልና እግዚአብሔርን በመፍራት ነው የኖረው። እንደገና ይስሐቅም ደግሞ እግዚአብሔርን በመፍራት ነው ያደገው ማለት ነው። እና እግዚአብሔር አምላክን ድምፅ ሰምቶ ጌታ ኢየሱስ ተገለጠው። እግዚአብሔር አምላክ ተናገረው። እግዚአብሔር አምላክ በተናገረበት በዛ በጌራራ አገር ላይ ተቀመጠው። ወረድ ብለን ካነበበን ዘሩን ዘራው ይላል። ጌታ ስሙ ይባረክ። ዘሩን ዘራው ይላል። በዘራው አመት ላይ 100 እጥፍን እንዲያገኘው እግዚአብሔር አምላክ እንደባረከው፣ ራብ ባለበት፣ ችግር ባለበት፣ የጸና ራብ ባለበት፣ ማጣት ባለበት፣ ችግር ባለበት ኢየሱስ ክርስቶስ ሲቀድም ነገሮቹ መልካም ነው የሚሆነው። ለይስሐቅ መልካም ሆነ ማለት ነው። በዘራ አመት 100 እጥፍ አገኘ። ሰዎቹ ቀና ይላል። በይስሐቅ ይስሐቅ ላይ ሰዎቹ ቀና ይላል። ይኸውላችሁ እኛ ለእግዚአብሔር እንታዘዝ እንጂ ለእግዚአብሔር እንኖር እንጂ ሰው እስከ ሲቀና እግዚአብሔር አምላክ ባለጠጎች ያደርጋል። ሰጪዎች እንሆናለን፣ ተቀባዮች አንሆንም። ራስ ትሆናላችሁ እንጂ ጅራት አትሆንም ብለዋል። ስለዚህ እግዚአብሔር አምላክ የተናገረ ቃሉን ብቻ፣ እግዚአብሔር አምላክ የሚለውን ብቻ እኛ እናዳምጥ፣ እንኖር። ለዚህ ለቃሉ ታማኞች እንሆን። ስለሰራን ኃጢአት ንስሐ እንግባ፣ በእግዚአብሔር ፊት እንውደቅ፣ ድምፅህን እንናፍቅ። እግዚአብሔር አምላክ ይባርከናል ማለት ነው። እና እግዚአብሔር አምላክ ይስሐቅን አትውረድ ወደ ግብጽ ባለበት እሱም አልወረደም። እግዚአብሔር አምላክ ባለበት ተቀመጥ ባለበት በጌራራ አገር ላይ ተቀመጠ። ሚስቱን ይዞ ነው የሄደው። ነገር ግን ሚስቱን እህቴ ነው ብሎ ዋሽተዋል። በዛ ሁሉ እግዚአብሔር አምላክ ጣልቃ እየገባ ነገሮቹን እያመቻቸው ነበረ። እሱ የፈራው ነገር እሱን አላገኘም ማለት ነው። አንቺ የፈራሽው ነገር፣ አንቺን የሚያስፈራራ ነገር፣ አንተን የሚያስፈራራ ነገር፣ እኛን የሚያስፈራራ ነገር እኛን አያገኝም። የተናገረ እግዚአብሔር ታማኝ ስለሆነ ማለት ነው። የሚያስጨንቀው ነገር፣ የሚያስፈራራው ነገር አንቺን በፍጹም አያገኝሽም። አንተን በፍጹም አያገኝሽም። በልጠሽ ትገኛለሽ፣ በልጠክ ትገኛለህ፣ በልጠን እንገኛለን። በልጠን ለመገኘት በሰራንበት ፍሬአማ ለመሆን ከፈለገን ኢየሱስ ጌታ ነው። በምንጓዘንበት ፍሬአማ ለመሆን ከፈለገን አንድና አንድ የእግዚአብሔርን እውነቱን ማወቅና የእግዚአብሔርን ቃልን ማወቅና እንደገና የእግዚአብሔርን ትእዛዝን መጠበቅ እንደገና የእግዚአብሔርን ሐሳቡን መቀበል ነው ወገኖች። ጌታ ኢየሱስ ስም የተመሰገነና የተባረከ ይሁን። ስለዚህ ዛሬም ሰርተሽ ለመባረክ፣ ሰርተ ለመባረክ፣ ረጅም እድሜ ለመኖር ከፈለሽ ወይም ከፈለግ እንፈልገዋለን። ለእግዚአብሔርን ቃልን ታማኝ ሆነን እንገኝ፣ እግዚአብሔርን ትእዛዝን እንጠብቅ። የነበረን ድንቅ የቃሉ ጊዜ እግዚአብሔርን እጅግ አድርጌ አመሰግናለሁ። በያለባችሁ ስፍራ ቅዱስ እግዚአብሔር ይጠብቃችሁ፣ ይባርካችሁ። እናንተ ምዕራፉን ጨርሳችሁ አንብቡ። እኔ በዚህ አቋጫለሁ። በሌላ ቪዲዮ እስከ ስንገናኝ እግዚአብሔር አምላክ ይጠብቃችሁ፣ ይባርካችሁ። Bye bye ብያችኋለሁ። ተባረኩ።